ዜና ኤልሻሎም ቲቪ ነው። በቅርቡ ቲቪ ስለምንጀምር ማለት ነው። በቅድሚያም አርዕስተ ዜና። ኤልሻሎም ዓለም አቀፍ ቤተ ክርስቲያን በቀጣዮቹ ጊዜያት ራዕይዋ ታላቁን ተልእኮ ለዓለም ማድረስ መሆኑን የቤተ ክርስቲያኒቱ ባለ ራዕይና አገልጋዮች ገለጹ። በእግዚአብሔር መንግስትና በዲያብሎስ መንግስት መካከል በተፈጠረው አለመግባባት ምክንያት የተከሰተው ጦርነት መቋጫውን አገኘ። ዜና ስፖርት። በብርሃን ልጆች የእግር ኳስ ቡድንና በጨለማ ልጆች የእግር ኳስ ቡድን መካከል ዛሬ ይደረግ የነበረው ጨዋታ የብርሃን ቡድን በፎርፌ አሸነፈ። የዲያብሎስ የሩጫ ቡድን ለዘለዓለም ከሩጫ ታገደ። ዝርዝር ዜና። ኤልሻሎም ዓለም አቀፍ ቤተ ክርስቲያን በቀጣዮቹ ጊዜያት ራዕይዋ ታላቁን ተልእኮ ለዓለም ማድረስ መሆኑን የቤተ ክርስቲያኑ ራዕይና አገልጋዮች ገለጹ። ለአንዳንድ የቤተ ክርስቲያኒቱ አገልጋዮች ባደረግንላቸው ቃለ መጠይቅ ላይ በቀጣዩ ጊዜያት እግዚአብሔር በሚሰጠን ታላቅ ብርታትና ትጋት በአራቱም አቅጣጫ ያለ ገደብ ማለትም ገጠር፣ ከተማ፣ ሩቅ፣ ቅርብ፣ ጥቁር፣ ነጭ ሳንል በስፋት ወንጌልን ለዓለም ማድረስ እቅድ አለን ሲሉ ገልጸዋል። በተጨማሪም አብዛኛዎቻችን ወደዚች ቤተ ክርስቲያን የመጣ ነው በምሪት እንደመሆኑ በቤተ ክርስቲያኒቱ እስከ ዛሬ ድረስ በብዙ ተባርከናል፣ ተጽናንተናል፣ ተፈውሰናል፣ ከስራት ነፃ ወጥተናል። ይህንን ራዕይ ከፊታችን ባሉ ጊዜያት ወሰን በሌለው በእግዚአብሔር ክብር ያለ ገደብ እንዲገለጥ ምኞታችን ብቻ ሳይሆን ጸሎታችንም ነው ሲሉ በማምለኪያ ስፍራ ያገኘናቸው የቤተ ክርስቲያኒቱ አባላትና አብሮ ሰራተኞች ገልጸውልናል። በእግዚአብሔር መንግስትና በዲያብሎስ መንግስት መካከል በተፈጠረው አለመግባባት ምክንያት የተከሰተው ጦርነት መቋጫውን አገኘ። በሁለቱ መንግስታት መካከል በነበረው አለመግባባት ምክንያት በተከሰተው ጦርነት የዲያብሎስ መንግስት ላይ ከባድ ጥቃትና እልቂት ያስከተለ መሆኑን በስፍራው የነበሩ የዓይን እማኞች ገልጸውልናል። በጦርነቱ ስፍራ ተገኝተን ቃለ መጠይቅ ለማድረግ እንደሞከርነው በእግዚአብሔር የጦር ሰራዊት የተማረኩ የዲያብሎስ ሰራዊት ስናነጋግራቸው ምንም እንኳን ለአፍታ እንኳን ሳናርፍና የተለያዩ ታክቲኮችና ረቂቅ መሳሪያ ብንጠቀምም ከእግዚአብሔር ሰራዊት የሚሰነዘርብንን ጥቃት መቋቋም አልቻልንም። በተለይም የእግዚአብሔር ሰራዊት የታጠቁት ኢየሱስ የሚለው ስያሜ የተሰጠው ከባድ መሳሪያቸው ኢላማውን የማይስትና ጨርሶ አጥፊ በመሆኑ ሁሉም አባሎቻችንና አለቆቻችንን ከነምሽጋቸው ተደምስሰውብናል፣ ተሸንፈናል እያሉ በከባድ ለቅሶና ሐዘን ገልጸውልናል። በተጨማሪም ሁለተኛ ከእግዚአብሔር ሰራዊት ጋር እሰጥ አገባ ውስጥ ላለመግባት መወሰናቸውን ገልጸዋል። ዜና ስፖርት። በብርሃን ልጆች የእግር ኳስ ቡድንና በጨለማ ልጆች የእግር ኳስ ቡድን መካከል ዛሬ ይደረግ የነበረው ጨዋታ የብርሃን ልጆች በፎርፌ አሸንፈዋል። የብርሃን ልጆች ቡድን ጨዋታውን ለማድረግ በሜዳ ቢገኙም ከጨለማ ቡድን ግን አንድም ተጫዋችም ሆነ ደጋፊ በሜዳ አልተገኘም። ለጨለማ ቡድን አምበል የሆነው አቶ ውሸት በስልክ ባደረግንላቸው ቃለ መጠይቅ በሜዳ መገኘት ያልቻልነው ከብርሃን ጋር ጨዋታን መሳተፍ ይቅርና በፊታቸው መቆም የሚያስችል አቅምም ሆነ ብቃት ስለሌለን ሽንፈታችንን አስቀድመን ተቀብለናል ብለዋል። የዲያብሎስ የሩጫ ቡድን ለዘለዓለም ከሩጫ ታገደ። ትላንት በተደረገው የጽድቅ ማራቶን ሩጫ ላይ ዲያብሎስን ወክሎ ይሮጥ የነበረው ሯጭ ከመሮጫ መስመርና አቅጣጫ በተቃራኒ በመሮጡ እና አደንዛዥ እጽ በደሙ ውስጥ በመገኘቱ ምክንያት ለዘለዓለም የኢየሱስ ክርስቶስ የሩጫ ቡድን በሚገኝበት ማንኛውም አይነት ስፖርታዊ ውድድር ላይ እንዳይሳተፍ ታገደ። ሯጩ ለብርታት ብሎ የወሰደው እጽ መንገድ እንዳሳተውና እውነተኛ ብርታት የሚገኘው በመንፈስ ቅዱስ ብቻ መሆኑን በቁጭትና በጸጸት ተናገረ። እናመሰግናለን።